የተወለድኩት በ1879 ዓመተ ምህረት በአፄ ምኒልክ ዘመነ መንግስት ነው። ከዛም ያው እኔ የተወለድኩበት መሪያ እንትና መሪያ ቤት፣ አዎ መሪያ ቤት። አመጣጤ በ1900 ያው መቶ ተማን ተወለድኩ ሆነ። እኔ የተወለድኩት በየነ ማነው ወንድማገኝ፣ አቶ ወንድማገኝ እና እናቴ ደግሞ ፀሐይነሽ ትባላለች። የተወለድኩት በዛን ጊዜ አሁን እኔ በዛን ጊዜ ስንት ስንል መንግስት በዛን ጊዜ ያሉ መንግስቶች አፄ ምኒልክ ናቸው። አፄ ምኒልክ በጣም እናት አባት ናቸው። ሁሉ ነገር cash ነው። ሁሉ ነገር ስምምነት ነው። ሁሉ ነገር የእናት ልጅ አባት ልጅ ነው እንጂ ወይንም የማንትስ የማንስስ የለም። ሁሉ አንድ ኢትዮጵያ፣ አንድ ኢትዮጵያ የእናት እና የአባት ልጅ ነው። እናት ወልዳ ልጆቿን አትጥልም። ኢትዮጵያም እንደዛው ናት ነበረች በዛን ጊዜ ማለት ነው። በዛን ጊዜ ሰላም እንጀራ እንኳን ምግብ የምንበላው ነበር። ምግብ በ10 ሳንቲም ሶስት አይነት ወጥ ቀርቦ እንበላለን። አንዲት እንጀራ፣ አንዲት እንጀራ ሙክት በ2 ብር በሬ ያህል ይገዛ ነበር። አህያ 5 ብር ነበር በእኛ ጊዜ፣ በሬ 15 ብር ነበር። ሌላ ነገር ሁሉ ነገር መንግስቱ ተዘፈረ አፄ ምኒልክ አድዋ ዘመቱ ሲመጡ እንደመጡ ተባለ። አዎ ምኒልክ ተወልዶ እንግዲህ ልጅ ሆኜ ያን ጊዜ የምሰማው ነው። ምኒልክ ተወልዶ ባይዝልን ጋሻ ግብሩ እንቁላል ነበር። ይሄን ጊዜ አበሻ ነው። ልክ ነው። ፈረንጆቹን ጣሊያን ገብቶ ቢገባ ኖሮ ያን ጊዜ እንደዚህ ነው። በኃይለ ሥላሴ ገባ። ሁለት ጊዜ እኮ ነው ጣሊያን ያልገባው። እና ያንን እዛ ያንን ሁሉ ይህንን የመሳሰለ ነው። በኋላ ኃይለ ሥላሴ ልጅ ኢያሱ 3 ዓመት ገዛ። ንግስት ዘውዲቱ 9 ዓመት ከ6 ወር ገዛች። ኃይለ ሥላሴ 47 ዓመት ገዝቷል። ጣሊያን 5 ዓመት፣ ደርግ 17፣ እነኚህ 28 ወደዚህ ሊሆን ነው። እዚህ ድረስ ደርሻለሁ። እኔ በዛ ጊዜ በኃይለ ሥላሴ እርግጥ መኳንንቶቹን ስድ ነበር ስዳቸው ዞሩ ገለበጡ። ስድ ነው እንግዲህ ሰው አንድ አባት ልጁን ሲያሳድግ ልጁን ቆንጥጦ ማሳደግ ሌላ አደጋ ላይ እንዳይወድቅ እዛ ያደረጉ ወደቁ። ያውጣላቸው ደባዱ የገዛ አጃጅ የገዛ እንትናቸው ማለት ነው። የታወቀ ነው። ያው የቤት እንትን እንደዛ ነው የሚባለው። ወሬው ስንሰማ እንትን በዛ ነው። ተዛ ወዲያ ያለው እንተው ተዛ ወዲህ እንዲበልጥ እንዲበልጥ ሁሉም እናትን ጥሎ እናታቸውን ኢትዮጵያን ጥሎ እኔ ልሾም እኔ ልሾም አይደለም። እኔ አሁን አንተን ገድዬ ምን እሾማለሁ? አንተ ትገልልኝ ነው እንዴ? ስንገጥም እገላለሁ ሲሉ መሞት አለ፣ እሞታለሁ ሲሉ መግደል አለ። ይሄንን ያት ሿሚ ሰውዬ እኔ ለዚች ለሹመት ልጅቱን እናቱን ለመጠበቅ ነው እንጂ እናቲቱን ኢትዮጵያን ለመጠበቅ ነው እንጂ እንዴት አድርጎ ወንድምና ወንድም ይጋደል? ያሳዝናል፣ ያሳዝናል። ልጅና ልጅ ወንድምና ወንድም ማን መጥቶ ነው እስኪ ኢትዮጵያ ማን ያዘች? ኢትዮጵያ ደግሞ አንጸባራቂ ኮከብ ተብላ በኃይለ ሥላሴ ትጠራ ነበር። እንሰማለን ሲሉ ሲጠሩ እንሰማለን። ይህ ሁሉ ያለ መስማማት። ለዚህ መድኃኒቱ ምንድን ነው ያላችሁ? ሽማግሌ፣ ጸሎት ለሀገሪቱ ወንድማማች መምከር ነው። እኛ እኮ አሁን በገንዘብ ተሸጠናል። ታቁም እኮ ዛሬ ጊዜ እኮ አንተን ለማጥፋት እንደኔ ያለው ገንዘብ ተከፍሎ ያንን እንትን ለማለት ይፈልጋል። አንተ ለማጥፋት ምን ያገኛል? አፈር ሆኖ በለው። ይልቅ ቁጭ ብለው እናታቸውን ኢትዮጵያን፣ ቁጭ ብለው ኢትዮጵያን ሰላም አውርድልኝ ጌታ። ኢትዮጵያ እርጥብ ናት፣ ሲሳም ናት። የውጭ ሀገር ሁሉ እንዲህ እንዲህ የሚያረበርብባት አንድ ነገር ተናግረዋል ኃይለ ሥላሴ። እንዲሁ ግልበጣ ሲመጣ ሰማችኋል። ይሄ ነገር ውሻ በቀደደበት ጅብ ይገባል አሏ። እንግዲህ ምን መሰለህ፣ ያው ፈጅተው ይመጣል ነው እንግዲህ እና እንደዛ ነው። ላይ መራቤቴ ነው ያው እንትና ላይ የሰጠሁበትም አለ እኮ። እኔ ለእናት አባቴ መጀመሪያ ገበሬ እያረስኩ እናት አባቴ ትልቅ እስከሆን ድረስ እርሻ ነው የምናርሰው። አባቴ ጥሩ ሰው። በኋላ አባቴ ኧረ መንፈሳዊ ትምህርት ይማራል። እንትን የአስኮላ ሱራ አይወድም ነበር፣ ግን ቤተክርስቲያን ሲያምኑ አባ ቤተክርስቲያን ደግሞ ተመራጭ ነው። እና እንደዛ ነው። እኔም ብዙ ቤተክርስቲያን አሁንም ይሄን ያሰራሁት ያስተከልኩት እኔ 14 ዓመት አቦን 14 ዓመት ሙሉ ታግዬ ምስክር ወረቀት አለ። አሁን ተዛ መንፈሳዊ ገባሁ። ቅኔ ተማርኩ፣ ውዳሴ ማርያም ተምሬያለሁ። ዜማ ሁሉ ምናምኑ ተምሬ ከዛ በኋላ እንደገና ወደ ቤተ መንግስት ተቀጠርኩ። በፍርድ ቤት በኃይለ ሥላሴ እንደዛ እንትን ፍርድ ቤት ሲገቡ ደግሞ የፍርድ ቤቶች በዘመኑ ያሉት በአሁን ዘመኑ የሚት ደራረቡ ያሁን በኋላ ናቸው ወደ የሰው ገንዘብ ፍለጋ ናቸው። እንጣጣላለን።
ጉቦ የሚባል ነገር ነበር።
አዎ ጉቦ ተው። እድሜም የሰጠኝ በዚህ ነው። ስላሴዎች የሰጡ እድሜ ከሰስኩት፣ ዋን ከሰስኩት። እሱ የኔ ዘመድ ናት፣ የኔ ዘመድ ናት እኮ የኔ ዘመድ ናትና ይቺ ምን ስራ አላት? ዘመድ ቢሆን የህጉን ነው እንጂ የምሰራው እኔ እንጀራዬን እጥላለሁ። እንጂ ተጣላ። እስከ አውራጃ ደረሰ። ተስራ አስወጡ። አሁን ሁሉም አልቀዋል። ከእኔ ጋር እኔ ምናምን ነገር ተው። 63 በኃይለ ሥላሴ ያ ትልቅ ጊዜ እንትን የለም። እንደዚህ ትምህርት ይሄን ያህል የለም። ዝም ብሎ ስራ ነው። ትልቅ ኧረ ብዙ ነው። እንኳን እዛ እንኳን አሁን ይኸው ዞሮ ዞሮ በፍርድ ቤት ብዙ ሰርቻለሁ። በአውራጃም በወረዳም በሁሉም እሰራለሁ። ታዲያ አዎ እየሰራሁ ትምህርት ነው፣ ትምህርት ነው፣ ትምህርት ነው የምወደው። ትምህርት እሰጣለሁ። ሰው ደግሞ ማስታረቅ ታረቁ ምን ያደርጋል? ወደ ጎረቤት ጋር ተጣልተህ ምን ያደርጋል? አምባቀ ተቀባባሪ ነው ወንድም ተጣሩ እነኝህም ደግሞ ሲሾሙ እኔ ወደዛ ወደ አስታራቂነት አለኝ። በእንትና ይሄ በእንትና በሞተው ባለፈው ኢህአዴግ በመለስ ጊዜ policing የምትባል አለች። Policing በሷ በእንትን ተከታታይ ማስታረቂነት አስታርቅ ነበር። እንደ ውጭ ብቻ ማያስታርቅ ሊስትሮ ይዘዋል። ሳስታርቅ የጠረቁ እንደ መላጣው እግዚአብሔር ባጠፋልኝ፣ ይህም መላጣ እግዚአብሔር ባጠፋልኝ ይላል። ይህ መላጣ ምን ባለጋራ፣ ምን ባለጋራ አግኝታችሁ ነው እንደዚህ የምትሉ ትላቸዋለህ። ስላቸው ጊዜ በኋላ ስላቸው ጊዜ ስላቸው ኧረ አታውቀውም ያለ ማን ነው መለስ አላቅማችሁ። አሁን እናንተ እዚህ ገብታችሁ አሁን አንተ በሽተኛ ነው፣ አንተ በሽተኛ ነው። አርፈህ መንግስቱንና ጊዜውን እያከበራችሁ ቁጭ ማለት አይሻልም? ሰው ተወዳዶ ተመጣ አሁን እኔን እንትን ብትል አንተም በኋላ ይጠየቃል። እንደዚህ እንደዚህ አድርጎ እኔ ተጠየቁ። አዎ ብያለሁ። እኔ ምን አላውቃቸውም ማለት በኋላ አስወጧቸው። ቢሆንስ ቢሆን በመራጃ ሆናችሁ እየቀበላችሁ ነው እንጂ በግልጥ እንዲህ ሰው ፊት እንዲህ እያላችሁ ብለው አስወጧቸው። ነገሩን አበላሸውባቸው። በዛን ጊዜ ነጭ ቃል ጨርቅ ልብስ፣ ነጭ ልብስ ዋስጥራ ይባላል። ይችን ያስራል፣ አይፈታም። ዛሬ ተኪስ ይሰርቃል። እንኳን ማሷ የዋህ ነው ሰው ሕግ ነው አልፈታም ይላል። የሚበዛ በቀኑ ነው የሚፈታው። ያን ጊዜ ልብሳችንም ይቹ ፈትል እንደ ፈትል ነች፣ እንደች ናት ፈትል ናት። ይቹም ተወለደ ነጭ ፈትል ልብስ ነች። እንደዚህ ሱፍ ውስጥ አልገባም። ሱፉ ሲገባ በላችንም ሆነ ሱፍ ሆነ ትበላለች። ሲገቡ ታረቁ ያሉ ታረቁ፣ እኔ አታረቁ እዚህ በዚህ ከምትጉላሉ እዛ ታረቁ ታረቁ። ምን ያደርግላችኋል? እዚህ ገንዘባችሁን ትጨርሳላችሁ። ዛሬ ጊዜ ቶሎ አይፈጸምላችሁ እያልኩ መክራችኋለሁ። ይታረቃሉ፣ ይመጣሉ፣ ይታረቁ። እንደዛ ነው እኔ የምሰራው እንጂ ሌላ ነገር እድሜም የሰጠኝ በዚሁ ነው። እኔም ስራዬ ደግሞ ጸሎት ነው። አሁንም ጸሎት ነው። የሀገሬን ሰላም አድርግልኝ። እኔ አሁን የማዝነው ለእናንተ ለልጆቻቸው ላሉ ልጆቼ እኔ ክብሩ ይስፋ። ከዛም ወዲህ ይኸው ቤተክርስቲያን ስሩ፣ ይህን ቤተክርስቲያን አሰርቻለሁ። የምስክር ወረቀቴንም አሳያቸዋለሁ። ቃላቱ ለዛ አስቀድሜ የሰጠሁት ቃላት አልሰጧቸው። ዛሬ ብነግርህ እንዲያው ሽማግሌም አላምንም በጣም እንዲያው ገንዘብም ሆነ ችግር አለ። ሽማግሌ መቼም ሽማግሌ ነው። ሽማግሌ ጥሩ ሽማግሌ ያስታርቃል፣ ማስታረቅ ነው። አዎ ሽማግሌ ነው። አሁን በሌላ በኩል እንግዲህ በሌላ በኩል እሱ እግዚአብሔር መመርመሩ የሰውን አካልና የሰውን ልብ ለማወቅ የሚያውቀው አንድ ክርስቶስ ብቻ ነው። እና አሁን ሰላም ያድርግልን። ዋናው ነገር ሰላም ቢፈጠር ነው። ሰላም ታልተፈጠረ ምን በሽማግሌ ሽማግሌ ሙስሊሙ፣ ክርስቲያኑ ሁሉም አንድ ቃል ኢትዮጵያ ኢትዮጵያ ነው። ወዴት ሊሄድ ነው? ኧረ ቆይ ወዴት ሊገባ ነው? እኔም እናቱ ጣለ ወዴት ሊገባ ነው? እሺ እኮ እስኪ አሁን እኔ አይደለም ብንሞት እኮ ክብራችን መሬታችን ናት። እሰው ሀገር ከመቀበር እዚህ መቀበር አይደለም። እንዲያው ይሉኝታስ አሁን የኛ ሀገር እንዲህ ያደርጋል። መራ ቤት የጓደኛው ሚስት ከአንተ ጋር ጓደኛ ሆኖ ጓደኛው ሲያሰስን ታየ ይገላል። ለእኔም ጊዜ ነው ይላል። ለምንድን ነው ክዳት መጥፎ ነው። ቢሻይ በራ ቤቴ ቢሻይ ደራ ልግባ ሲያቅራራ ነው የኛ ሀገር። ቢሻይ ደራ ልግባ ቢሻይ መራ ቤቴ ጅምር የማናውቀው ሳይሰማ ሞቴ ነው። አባቴ የጀግና ሀገር ነው። አይ የታወቀ ነው፣ የታወቀ ነው። እኔም በውሸት ባል ነገር እስካሁን ድረስ የገጠመኝ ከኃይለ ሥላሴ ትንሽ ጥሩ ስራ ሰርቶ ለዚህ ለእንትኑ ለአንዳንዱ ላልሰራው በባዳላቱ ግብር ተገበረና አሁን ባንዳ ባንዳውን ሾሙ ሲመጡ ተለንደን አሁን ግብር ሲበላ አንዱ ተነሳ። ኢትዮጵያ እናቴ ባንዳ ባንዳውን ሾመዋል። ኢትዮጵያ እናቴ ሞኝሽ ሞኝነሽ ተላላ የሞተልሽ ቀርቶ የገደለሽ በላ አለ። ኃይለ ሥላሴ ተዋወቀ። ይኸውልህ ተነግሯል። ኢትዮጵያ እናቴ እኮ ያለው ኃይለ ሥላሴ ተሰይሞ ነው እኮ ግብር ላይ። ዋናው ነገር አሁን ለሀገራችን እኔ አሁን የኃይለ ሥላሴ ነው የቀረው ተው የቀረው ማንም ነው የቀረው ሁሉም ጥፋት ነው። እኔ ልብላ እኔ ልብላ አንድ እንግዲህ እኔ ልብላ እናታችን የትም ትውደቅ ማን ይዝረፋት እናት ሀገር እንዲሁ ምድርነቷን እንምታ የምንበላው ተሷ አይደል እያ የምንገባው እዚሁ አይደል? ለምን አንፋቀርም? እንዴት እንዴት እሺ ንብ ያላላ ይሄ ንቡም ንብ ያለ አውራ አይሆንም፣ አውራም ያለ ንብ አይሆንም። እንዴት ነው እንዲህ በይ እንኳ ብቻ እኔ ልሾም ሀሳብ ነው ሹመት። አሁን ለሹመት ልንገስ ቢል እኮ ሀሳቡ የዚህ ሁሉ መከራ የሱ ነው። ስንቱ ነው የአንድ ቤት የኔ ቤት እንኳን ያስቸግሩኛል። አምስቱ የቤት ይሄን አድርጎ ይሄን አድርጎ እንኳን እንደ ልብ ያላዝ እና ሀገራችን ሰማችሁ፣ ተስማሙ። ዋናውን መስማማት ነው። አሁንም ነገር ዋናው ሽማግሌ ነው። ሀገር እንድትኖር፣ ሀገር እንድትኖር፣ መንግስት እንዲኖር፣ የእኛም ህይወት የእናንተ እኔ በልቻለሁ። ብዛሬ በሞት ደስታዬ ነው። እንዲያውም ቢገልኝ ሞቼም ተነስቻለሁ። ልንገርህ፣ ሞቼ ተነስቻለሁ። አሁን የታሪክን ባሳያችሁ አምጥቼ አሳያችሁ ላምጣና ላሳያችሁ። በተቀረው ያው ደርግ ጥቂት ይሻል ነበር ነገሩ። ያው ዞሮ ዞሮ የጥፋቱ ነው፣ ክዳት ነው። መንግስቱን የበላበትን ከርቷል። አንድ ጥፋት ነው። እንግዲህ በዳኝነት አይደለም በእግዚአብሔር ቃል ነው። ኃይለ ሥላሴም ብዙ ሙያ ሰርቶ ነበር። ሙያን የሚያጠፋው ምንድን ነው? ያው ልብስን የሚያጠፋው እድፍ ነው። የሰው ደግሞ የአጉል ነገርም ደግሞ ያጠፋል። እንግዲህ ኃይለ ሥላሴ ተመስግኖ ተመስግኖ ይችን በማለቱ ነው። ያው እሳቸውም ደግሞ ደባ ምናምን ይኖራቸዋል። የዶሮ የሰሯት ደባ ደግሞ ትጀመራለች። ክርስቶስ ይሰማል፣ ሁሉንም ይሰራል። እየሰራ ነው ክርስቶስ። አሁንም እኮ አለ ያም አለ ያም አለ እኮ ቁጭም ብሎ ለመብላት አቅቶት ሰው እንዲያው እንፈንጥር ቁጭ እንትን ማለት ምን አውቀዋለሁ። ዋናው ነገር ሀገራችን ሰላም፣ አካባቢያችን ሰላም፣ ልጆቻችን ተምረው እንዲያድጉ፣ ሽማግሌ ተጦሮ እንዲሞት፣ የታመመ እንዲታከም፣ የሌለው ደግሞ እንዲረዳ ይረዳል። ድሮ ይረዳዳ ነበር። አሁን አይወርድም። አሁንማ ምን መጣ? አንዲት እንትን ብጠይቃት 3 ብር አለች። እናቴ የከረምሽ ነሽ። አንድ ሀገር መስሎ ሀገራችን እኛ ብዙ እኛ ሀገር ጀግንነትና ክዳት አይወድም። ረቢት ክዳት አይወድም። ጥቃትም አይወድም። እኔ በአርበኝነት አይደለም፣ በአርበኝነት አባቴ ነው ሲዋጉ፣ አባቴ አርበኛ ነው። ሲዋጉ አውቃለሁ፣ ያንን ያንን አውቃለሁ። በደንብ ነው እኔ በፈረንጅ የማውቀው። ራስ አበበ እሱ የራያው ከፈለኝ ነው እንትና እኔ እንትና አበበ አረጋይ ሌላ ነው። ያን ጊዜ በእንትን ናቸው መንዝ ነው፣ በአባቴ መንዝ ነው፣ በእናቴ ነው መራቤቴ። እንደዛ ነው አሉ። ጣሊያንን አሩን ያበላው የሁለተኛው፣ አዎ፣ የአድዋው ምን ወጣ ወጣ አንድ እንደ ንብ አይደል ሄደ ያኔ ሴቷ ድረስ ንግስቲቱ እንትና ሄዳ የለም ድረስ ቅዱስ ጊዮርጊስ ድረስ ተሄዶ ደግሞ ያን ጊዜ ደግሞ ምን ጥያቄ አለው? ያን ጊዜ እንደ ንብ ነው የሄደው። ንብ አውራው እንደሚሄድ ተነስቶ ነው የሄደው።
አባትዎት በዛ ተሳትፈዋል?
አባቴ የለም፣ አባቴ ልጅ ኢያሱ 3 ዓመት ገዛ። ልጅ ኢያሱ ኃይለኛ ነው። ከዚያ መኳንንቱን እንደዚህ ምናምን እያለ አባቴ እኩት እያለ ምናምን እንደ መቅጣት እንደምን ይላል። በ3 ዓመቱ እንትን አሉት። ያሁን ጠፍቶ አገር ለአገር እየዞረ ኖሮ ነው የተያዘው። አሁን በኃይለ ሥላሴ ስንት ነገር አለ። እሱ ብዙ ብዙ እኔ ያውቃለሁ። እሺ፣ የማንኛውም ደግሞ ንግስት ዘውዲቱ ራሷ ጠይም ናት፣ አጫ ናት፣ መልከኛ ናት። መልኳ ሳይሆን ስራ ስነ ስርዓቷ መልኳን ቆንጆ ነው። መናገሻ ማርያም መታ መታ።
መናገሻ ማርያም።
አዎ፣ መታ። እኔ እንትን ብዬ እዛ አይቼ አውቃታለሁ። ሌላ እሷ በእሷ ጊዜ መልካም መንግስት ናት፣ ገር ናት።
ንግስት ዘውዲቱ ቸር ናት፣ ገር ለማንኛውም ነገር የምትፈጽም ናት። ታዲያ ግን ነገሩ አልታወቀም፣ ያው ሞተች። አዲስ አበባማ እኮ ያው አፄ ምኒልክ ነው እኮ የተቆረቆረው። አፄ ምኒልክ ነው ያው መጣ አዲስ አበባ። እኔም ቦታ ይዤ ነበር አንድ ቦታ።
አዲስ አበባ።
አዲስ አበባ በልጅነቴ አዲስ አበባ ሲቆረቆር አንድ ቦታ ሰጡ። በኋላ እንግዲህ የኛ ረቅ ነው ቦታችን።
ማን የሰጠዎት?
መንግስት።
የወቅቱ መንግስት ማን ነው?
አፄ ምኒልክ።
የአፄ ምኒልክ።
እና ያንን ተረግብ በኋላ ተውኩት።
ትተውት ለሄዱ ሌላ ቦታ?
አዎ፣ አይ ዛሬማ ማን ጉዳይ ብሎ ያን ዛሬ ነው ፍልሰት የመጣው።
እና እስኪ ያኔ አዲስ አበባ እንዴት አይነት ነበረች? እስኪ ትዝ ያስታውሱ።
አዲስ አበባ ያን ጊዜ አሁን እንትን እያለች የቆንጆ ነበር፣ ደህና ነበር። ህዝቡ ይስማማል። ሁሉ ርካሽ ነው። ጠጁ ርካሽ ነው። ማሩ ርካሽ ነው። ስጋው ርካሽ ነው። ሁሉ ነገር ያማረ ነው። ያንን ተደስቶ ተጫውቶ አብሮ ተጫውቶ እንደናንተ ተገባብዞ አንተ ጠጣ አንተ ጠጣ ጠጣ ነው ነበር። የአፄ ምኒልክ ወዲያው ሲገቡ ታድዋ ሲገቡ አውቃለሁ። እንትን እዛ ተዘፈን ትንሽ ነኝ።
የት ቤተ መንግስት?
ወደ ኢትዮጵያ ነው ዘፈን ተዘፈነ። እሳቸው ሲገቡ ደግሞ አያቴ የአፄ ምኒልክ ዋና ነበሩ። ባሻ ተገኝ ይባላሉ። አምስት ፈረንጂ ማርኬ መጣሁ አሉ። ተጣሊያን ከእሳቸው ጋር ሸልሟቸዋል። አፄ ምኒልክ አንበሳ ጎፈር እንትን ያለ ወርቅ ምን ያለበት ነገር ተሸልመዋል። አሁን ይዤ መጣሁ። አሁን ስንት ማረኩ አልኳችሁ? አምስት። አምስቱ እዛ ላይ ይዣቸው መጣሁ። አንዱ ደከመብኝና መንገድ ገደልኩት። አይ ይሄ ላይ ጥፋት አለሁ አልኳቸው። ምነው ለምን ገደልኩት አልኳቸው። ጠላት ወደ ኋላ ይተዋልን? ለዚህ ብዬ ነው የገደልኩት አሉ። የትውልድ አመል ነው ያጣው። ያን ጊዜ አመል አለ። ሁሉም አለ የውጭ ሀገር አይመኝም። ሁሉም ኢትዮጵያ ሁሉ ሲሳይ ነው። ሲሳዩን ሞልቷል። ሞልቷል። ምን ይፈልጋል? እንዲያውም የውጭዎቹ አፄ ምኒልክ በእንትን ጊዜ ማነው ፈረንጆች መጥተው ሲጎበኙ የእንትናቸው የረገጡትን አፈር ይዘው እንዳይሄዱ እየተባለ ይያዝ ነበር። እነዟ አሁን ተዛ እየሄደ ተኛ እዛ እየሄደ ተዛ እዛ ይበላል፣ ተዚህ ይመጣል፣ ደግሞ እዚህ ይበላል። እዛ አለሁ ይላል፣ እዚህ አለሁ ይላል። ይሄ ነው የፈጀው ሰው። ይሄ ነው ውጭ ሀገር የዛ እየሄደ እየሄደ አይደለም፣ አጉል ነው። ዋናው ነገር እዛም ሄደ እዚህ መጣ፣ አገሩን ይዞ ነው፣ እናቱን ይዞ። የት ነው ሀገር? ኢትዮጵያ ነው ይላል። ፈረንጅ ይላል አይልም። እኔ አሁን ብሄድ የትም ሀገር የት ነው ሀገር ይል ኢትዮጵያ። ያው አሁን እንደምትል ኢትዮጵያ ይህ ነው እንጂ የሚባል እንደኛ ተደስታችሁ ቆይታችሁ እንደዚሁ ደግሞ የምትደሰቱ ሀገራችን ሰላም ይሁን ነው። አሁን ልመናው በተቀረ አሁን ይኸው እንትን ተማሪ ቤት እንትን ስንለምን ምን አይነቱ ሁሉ እንቀይጠዋለን። እዛ ውስጥ ይወጣ ገብቱ በኋላ ነው የምናበጥረው። አሁን ተቀላቀለ። አሁን እንግዲህ የሚበላው ከዛ ውስጥ የተመረጠ የተመረጠውን በየፊናው ነው። በየፊናው እንጂ የሚበላው አንድ ላይ ቶሎ አይስማማም። በየፊናው እና
አንድነታችን ላልቷል።
ዋናው አንድነታችን ላላ። ካደው ቢያበድረውም ቢሰጠውም እምነት ጠፋ። እኔ በፍርድ ቤት ስሰራ የችሎት ጸሐፊ ሆኜ ዳኞቹ ጋር እጣላለሁ። አለቁ ሁሉ አልኳቸው። እናንተ ተሩቅ መጡ እዚህ አድሮ ምን ይበላል እያላችሁ ነው የምታስቸግሩ። ቶሎ ምን አገባህ ይላል። ብዙ ተጣልቼ አሁን ሁለቱ በስራ ብዙ ከስሻቸው ተስራ ወጥተዋል። በኃይለ ሥላሴ እየቀሩት ሞተዋል። ምንም ብለዋል። እንግዲህ ለዚህች ዓለም አሁን ለዚህ አንድ ባህታዊ ስንማር ትምህርት ቤት ቅኔ ቤት እኔ ቅኔ ስንማር መጡና እናንተ እኛ ምንድን ነን አሉ።
ሁላችንም ቁጭ ብለናል። እኛማ ሰው ነናል አይደላችሁም? አንቱ አፈር ነን አሉ። ይህን እኮ አፈር ነን። ሰውነታችን የሚታወቀው ወደ ላይ ነው፣ ወደ እግዚአብሔርና ሰውን ማስታረቅ፣ ሰውን መርዳት፣ ሰውን ፍቅር መያዝ ነው። ፍቅር ነው። ፍቅር ሳይሆን ለወልደ ኃያል ሀብቶ እስከ ሞት ነው። መድኃኔዓለም 33 ዓመት ነው ያስተማረው በዚህ ዓለም ሥጋ ለብሶ። የሐዋርያት እንኳን ይጠራጠሩ ነበር። ጥርጣሬ በኋላ አሳያቸው። መለኮትነቱን በደብረ ታቦር አሳይቷቸው። ለምን ትትናፍቁ? አትጠራጠሩ፣ አትጠራጠሩ። ጌታ እንኳን እና ጌታ ጥሩ ስራ ነው ስሩ ያለው። ፍቅርን ነው፣ ፍቅር ነው ዋናው። ፍቅር ከሌለ ሁሉም ታዲያ በቤት በኑሮ አሁን አንተ በኑሮ ስንት ሺህ ብር ሚሊዮን ብር ብትሆን አይበቃም። ዛሬ ምን በአንዴ ማናት ሙዝ 3 ብር እየተሸጠ ይህን እንኳን እንዲያው ብታስታግሱት ይህን እንኳን ሰው እኮ ይሄ ሁሉ ደግሞ ከሰው ሳይሆን ሌላው የሚያጠራጥር ሌላ ነገር እየሰራ ነው እንጂ ይህን እንዲዳከም የሚያደርግ ነገር ቢኖር እንጂ እንዴት ያለ ድሮ እህሉስ የት ጠፋ፣ ብሩስ የት ጠፋ፣ ከብቱስ የት ጠፋ? ዶሮ እንኳ ታቅሟ 10 ሳንቲም እኛ ምንበላ 10 ሳንቲም በ10 እንቁላል ጋር ገዛ ነበር ዶሮ ተዶሮዋ ጋራ። ዛሬ ዶሮ ስንት አወጣች? 100 200። አሁን የሚበጀው በሽማግሌ በመመካከር ነው። ጥይት መጀመሪያ ቢያደርጉ ጥይት ጥይት አጥፊ እንጂ አልሚ አይደለም። ፍቅር ነው የሚለማበት። ጥይት እንዴት በወንድም ላይ ይለቀቃል? ነውር ነው። ህንፃ ስላሴ ነው። እኔ ወንድሜን ብመታ አሁን እኮ እሞታለሁ አልቀርም። እኔ ቋሚ አንድም ሰው አልቀርም። በምድር ሁላችን አፈር አፈር እስከሆንን ድረስ መፋቀር አለብን፣ መደሳሰት አለብን፣ ማህበር መጠጣት አለብን። እርዳታ ደግሞ ድሃው የጎረቤት ስትበላ አይ አባቴ ትንሣኤ ያደርጋል። ነፍሱን ይማረውና ትንሣኤ ሲያደርግ ሀብታም አይጠራም። ድሃ ምናምን የላቸው ያበላና ከዛ በኋላ ነው እነኛን የሚጠራው። በኋላ መጀመሪያ ይሄ ነው ለእግዚአብሔር። አሁንም በሆን እኛ ቢሆን መርዳት ሀገራችን እኛ አሁን ለምሳሌ አለ ትላለህ። ይሄ ከንቱ ነው። ከንቱ ጻሙ ላይ አንጹ ብሏል ጌታ። ቢላ ቤት ቢሰራ ከንቱ ነው አለ። ነገ ይረግፋል አለ። ሲሄድ አለ ገና ሰውየው ሬሳው ሳይወጣ የእኔ ነው የእኔ ነው ልጆቹ ይጣላሉ አለ በገንዘብ። እነሱ ቋሚ ሆኖ ማለት ነው። አይቀሩም። እነኛም እየጣሉ ነው። እና ለሀገራችን እግዚኦ እግዚኦ ሀገራችን እናት ኢትዮጵያ እንዴት ያለች ሀገር ናት! እናታችን እኮ እንዲያው ምን ያደርግላቸዋል? እና ያዘንኩት እንደው ለእናታችን ለሀገራችን ለእሷ ነው። ይህ ሁሉ ሲወርድባት፣ ይህ ሁሉ እንትን ሲልባት፣ ይህ ሁሉ አለመስማማት ሰው እናት ልጇ ሲጣላ አትወድም። ያንንም ያንን ተው ተው ትላለች። ማን ሰምቷል? እና እግዚኦ እንበል። ፍቅር እናንተን ወደ ጥይት መሄድ ሁሉም ተላልቆ ቁጭ ነው። ያኔ አገኛለሁ ብሎ ስስገበገብ ሄጄ ገድዬ እወርሳለሁ ስል እኔ ደግሞ እዛው እርፍ እዛም እርፍ። ጥይት እኮ አትመርጥም። ዋናው ፍቅር ነው። በሽማግሌ ሀገር ሽማግሌ ሙስሊምም ሆነ ክርስቲያንም ሆነ ጳጳስም ሆነ ማንኛውም ሆነ ለሀገሪቱ ሰላም እንዲፈጠር እርቅ። እንግዲህ አሁን ሀገሪታችን እኮ ኢትዮጵያ እኮ ውጭ ሀገር የተከበረች ሀገር ናት። እኛ ያከበርናት እንጂ ታሪኳ እኮ ብቻ አለ። እኔ እኮ የአፄ ምኒልክም ታሪክ አለ፣ የሁሉም ታሪክ አለ። እንትና ማንጸባረቂ ተብሎ ነበር። ኃይለ ሥላሴም አዎ ልክ ሰርቶ ነበር፣ ይሰራል። ኃይለ ሥላሴም ሰርቶ ነበር። በገዛ እንትኑ የገዛ እንትኑ ነው የሚያጠፋው እኮ። አሁን ደግሞ እናንተ የተወለዳችሁት ልጆቹ ደግሞ እናንተ ይህንን ነገር ለማብረድ እንዲታረቅ ማስማማት ነው። እና ደግሞ እምነታችንን ደግሞ ለሀገራችን እናርገው። እኔ ፍርድ ቤት በጉቦ እንደሚሸጠው ፍርድ ቤት ጉቦ ላዳ እንደዚህ ነው እና ሀገራችንን ታልተስማማን እንደው ሌላ ለማስገባት ብሎ ብሎ ሌላ ኃይለ ሥላሴ እንዳሉ እየበቀለበት ይሄ እንግዲህ እኛ እንስማማ። አሁን እናንተም ሰውን ደግሞ ምከሩት፣ አስተምሩት። አሁን መምከር ዋናው ነገር ሰላሙ እንዲፈጠር ማድረግ ነው እና ነው እንጂ ሀገራችን የጥጋበኛ ሀገር፣ የጥጋበኛ እንጀራ የሞላባት፣ ጥጋበኛ ስንል ስድብ አይደለም። በእንጀራ የሞላባት ሲሳይ ያላት እናት ናት። ወተቱ ሁሉ ነገር ብታይ የተረፈረፈባት ሀገር ናት። ማንም ነገር የለም። የውጭ የሚመኛት አሁን ይህችን ጫፏን ለመግባት አሁን እንትኑ ግቡ ሲሉት ደስ ሲለው ወደ አዲስ አበባ ወደዚህ አገሯም ቅቤ ናት አገሯ። እና ታዲያ እኛ እኔስ እግዚአብሔር ቶሎ ውሰደኝ እያልኩ ስለምነዋለሁ። ሰርቻለሁ። እኔም እንትኑማ ቆይ ላሳያችሁ፣ ኋላ በሆቴ ላሳያ የምታደለው ይኸው ቤት ሰርቼ ይሄንን ዘመዶቼ አንድ ቦታ ነበረችኝ፣ እሷን ሸጬ ይችን ሰራሁ። ቦታ ያችን ቦታ ነበረችኝ፣ እሷን ሸጬ ይችን ሰራሁ። ልጆች አሉኝ ደግሞ።
ቤቱ
ጡረታ አለኝ፣ ተመንግስት ጡረታ አለኝ። አሁን 22 ብር ምናምን ማነው 1200 እንግዲህ የልጅነት በ88 በገንዘብ ያዥነትም በፍርድ ቤትም እሰራ ነበር። ታዲያ በፍርድ ቤቱም በሆኑም በሆን እኔ የምስክር ወረቀት መስታወት ነው። እኔ ጭራሽ ምንም መጠጥ አልጠጣም። እንደ ሄጄ በመጠጥ አሁንም ድረስ እኔ መጠጥ አልጠጣም። ድሮ ጠጅ ነበረች፣ 10 ሳንቲም 15 ሳንቲም የምትገዛ ማር ናት።
ብርሌዋ።
አዎ ያችን ነበር ድሮ አዲስ አበባ። አሁን እዚህ የታጣ ጠጅ የለም ዛሬ የታጠጅ አምቦላ ነው። ያችን ነው እንጂ ያው ይችን እንጀራዬን አለው ጸሎት ነው። ዳዊት ደግማለሁ፣ ውዳሴ ማርያም ደግማለሁ። ትዳር አሁን ነው ግር ጊዜ አሁን ጊዜ ነው። እኔ እኮ ባህታዊነት ነበር አስተምሬያለሁ፣ በየሀገሩም አስተምሬያለሁ። ክርስትናም ሌላውን ትቼው ነው እንጂ ብዙም አስነስቻለሁ። ደግሞ ደሞዙ ምን አላት? አይ ኧረ ደሞዝ ስቀጠር 25 ብር ትልቅ ነበር። ያው በልመና ያው እንትን ብሎ ማነው አይ ደግሞ ግን በ15 ብር ጡረታ ይወጡ አሉ። በዛን ጊዜ እኛ በእኛ ጊዜ እኔ ተስው በልፋቴ በእንትኔ እዚህ የደረስኩት በእድሜ ነው። በእድሜ ብዛት እግዚአብሔር አስቀምጦኝ ሁሉንም ነገር ለእግዚአብሔር ነው የምነግረው። ሌላ የምነግረው የለም። ስለ ሀገሬም በሆነ ለእግዚአብሔር ስወጣ በ500 ምናምን እንደዛ ነበረች። እንደዛ አገሩ መንግስቱም ያገራችሁ፣ እናንተም ልጆች እናታችሁ ኢትዮጵያን ሰላም አድርጎ ለእናንተም እድሜ ሰጥቶ እንድትደሰቱ ሀገራችንም ሰላም እንዲሆን ኢየሱስ ክርስቶስ ሰማያዊ አምላክ ይርዳ። መርቂያችኋለሁ። እድሜያችሁ ይቆይ፣ ክፉ ያርቅላችሁ። እድሜውም እንደኔ ይስጣችሁ። እድሜው የሚገኝ እኔ ደግሞ ሞቼ ደግሞ አልጠይቃችሁም፣ ጠይቁ ሁሉ ይነግራችኋል። ሞቼ እጄ ታስሮ እግሬ ታስሮ ብዬ ተነስቻለሁ። 10 ዓመት ከተነሳሁ ሀገር ያውቃል፣ ሀገር ያውቃል። ውጭ መነሳቴ ይሄ ሁሉ አለ እና እናድርጊያለሁ። አስተምሩ ሁሮ መሃሩ ውስተ ኩላ ውስተ ዓለም ብሎ ጌታ ኢየሱስ ክርስቶስ ሐዋርያትን እንደላከው እናንተ ሐዋርያት ናችሁ። አሁን እንዲህ የምትሰሩ ለሀገራችሁ ሁሉን ደጉን ነገር የምታውቁበት እና እናንተም ደግሞ እግዚአብሔር ለፍጻሜ ሀገራችሁን ሰላም አድርጎ ሰላም እንድትኖሩ ያድርጋችሁ። እኛ ነገ እኔ ነገር የሞትኩት በ2000 ዓመተ ምህረት ነው።
አሜን።
ሚያዝያ ወር ጊዮርጊስ፣ ሚያዝያ ጊዮርጊስ ነው የሞትኩት። እንደዛ ነው። እና ያ የስላሴ ስጦታ ነው። ያው አይነገርም፣ ምስጢሩ ብዙ ነው የስላሴ እና እንደዛ ነው። ተባረኩ። እንደው ሀገራችንን ሰላም ያደርግልን። ህዝብ እንዲታረቅ ሰውን አስማሙ። ማስማማት ነው ዋናው ነገር ነው። እዛም እዛም ቢሉት እናት አትገኝም። ሰው እንኳን ሰማቸው ሀገር ላይ መቀበር እንኳን ጥሩ ነው። ሀገር ላይ ክፉ ሰርቶ ቢቀበር የዚህ ሰውዬ ያ የክፉ መቃብር ነው ነው የሚባለው። ደግ የሰራው ጊዜ አይ ጥሩ ሰው ነበር ነው ስም ተመቃብር አባቴ ይናገራል። ሰው ማመስገን ቀብሮ ነው ይላል የኔ አባት። ጥሩ ሰው ነው አባት፣ ጥሩ ማንኛውም ሰው ድሃ የሚወድ የድሃ የሚረዳ አባት ነፍሱን ይማረውና እንደዛ ነው። እና እግዚአብሔር ጥሩ ቦታ ያውላችሁ፣ ክፉን ያርቅላችሁ፣ ደጉን ያቅርብላችሁ፣ መንግስት ይውደዳችሁ፣ ሰላም ያውረድልን እና ሰላም እንድንኖር በርቱ።
አሜን። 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 አሜን።
ወደ ሽምግልናው ነው ዋናው ነገር፣ ሌላ ያዋጣ። ያም ቢመጣ ንገሩት፣ ምን ሟች ነው? እኔም ሟች ነኝ፣ እሱም አንተ ሟች። ተው ተው አንተ ሰው ተው ተመለስ፣ ተው ተመለስ አለ የእኛ ሀገር ሰው ሲያቅራራ። ተው አንተ ሰው የማዶውን ነው እንግዲህ እንደ ጣሊያን ጣሊያን ዘምቶ ሲመጣ ተው አንተ ሰው ተው ተመለስ፣ የአንተም ጎጆ የኔም ጎጆ በመሀል አይፍረስ። ልክ ነው። ተው ተመለስ፣ ተው ተመለስ፣ የአንተም ጎጆ የኔም ጎጆ በመካከል አይፍረስም። ያጣራ ተው ተመለስ ይግር ነገር አሁንም ያ ሁሉ ቀርቶ መማዘዝ ቀርቶ ሰላም እንዲወርድ አድርጉ። ሰላም አልፈልግም ያለውን ደግሞ መንግስት ምን ይሰራል? አሁን እኔ እናንተ አለን፣ እኔ እናንተ ስንጣላ መንግስት ሌላ መጥቶ እኛን ሲኮረኩመን መንግስት ዝም ብሎ ማየት የለበትም። መጥቶ ወደ አጥፊውን ወደ መሰንዘሩ አጥፊው ነው። ዶሮ እንትን ሲመጣባት፣ ጭላ ሲመጣባት ቶሎ ብላ ቁፍጥ ታደርጋለች። ልጆቿ ለማዳን ነው መሆን አለበት። መንግስት ህዝቡን ለማዳን እዛ ያጠፋው ሄዶ ወታደር ምን ይሰራል? ወታደር እንዲህ የምንቀባረር ወታደር ሆነ የሚቀረበ ሁሉ የሚንቀባረር እኮ በኢትዮጵያ በእናቱ ሀገር ነው። ማንም እየጨፋጨፈ እየተጨፋጨፈ ማለቅ አለ። ሰላም ቆኖ እንጀራ መብላት ይሻላል ይሻላል። ሰላም ሆኖ እንጀራ ብንበላ ነው። እና እናንተ እንግዲህ እንደ ሐዋርያት ናችሁ። ይህንን ንገሩ በሉ። መንግስት ይህንን አይነት ሁኔታ መስራት አለበት። አሁን ልጆቹ ሌላው እሱ እያለ እዛ ተወዲያ የሚመጣውን ኢትዮጵያ ነኝ ብሎ ከመጣ ወንድሙ ሊገል ነው የሚመጣው። ኢትዮጵያነቱ ምኑ ነው? ተወዲያ መጣ። እኔ ኢትዮጵያ ሆኜ እንደገና ደግሞ ኢትዮጵያ ሌላ ኢትዮጵያ ሊፈጥር ነው። እንዴት ነው? አገሪቱን ለመቆረጥ ነው። ይሄ ይቀር። የአፄ ምኒልክን በረከት ያምጣ። እንደዛ ይሆንልንና ሰላም ያደርግ።
ብዙ ጊዜ ማለት 77 ሊገባ በ75።
75።
75 ነው ተገናኘን።
75።
አዎ፣ 75 ነው የተገናኘ ነው። ውሃ ቆቦ ነው እንጂ እኛ እንግዲህ በዚያ ቆይማ በዚያ ተገናኘን።
እሺ።
ተጋባን፣ ያው ወለድን። ወለድን፣ አራት ወለድን። ሁለቱ የሉ፣ ሁለቱ አሉ። ያው እንግዲህ ሰውየው ጥሩ ሰው፣ ጥሩ ሰው ናቸው። አክባሪ ናቸው። ደህና ሰው ናቸው። አዎ፣ እንደው መቼም ተገናኘን። ሽማግሌ ናቸው። ዳዊት ይደግማሉ። ሁለተኛ ደግሞ ቅኔ ለቃሚ ቅኔ ይለቅማሉ። ቤተክርስቲያኑን ያው እያከበሩ ይመጣሉ። እኔ እንግዲህ በእንትና የሱ ጉበና በሞተ ባመቱ ኮርትም ሆኖ ነበረ። በዚያን ጊዜ 15 ዓመት ላይ ነበርኩ። አያወዲህም ተው አያወዲህም ያው።